በእርግጥ ጥሩ ስሜት እየተሰማኝ አልነበረም። ቁርስ ከበላው በኋላ የነበረው ጥሩ ነገር አልነበረኝም። ወጥቼ በር ላይ ፀሐይ ነበረ። ፀሐዩን ማየት አቃተኝ። ነቀምት ሆስፒታል ካስገቡኝ በኋላ ለእሷ ተደወለላት። ስትመጣ almost የሞተ ሰው ነበረ ያጋጠማት። ጠዋት ላይ ቁርስ በልቼ ነበር። ቁርስ ከበላው በኋላ ነው comfort አልሰማሽ ያለኝ ብዬሽ።
የት ነው የበላሽው ቁርስ?
Dorm ውስጥ ነው የበላሁት። ወይ መርዝ በልታለች ወይ መርዝ ነገር ጠጥታለች።
መርዝ የበላሽበት አጋጣሚ ነበር ወይ ደግሞ የምትጠረጥሪው ወይ ይሄ ሊሆን ይችላል የምትይው ነገር ነበር?
ምክንያቱም ትምህርት ቤት ውስጥ ነው እንደዚህ የሆንሽው፣ ስለዚህ በፍጹም መማር የለብሽም በቃ።
ምናልባት ይሄ እጀሰብ እንደሚሉት መርዝ ምናምን በልታም ሊሆን ይችላል ብለው ያስባሉ ከሕክምና ውጤቱ ጋር።
አዎ፣ ከውጤቱም ጋር በተያያዘ እንደዛ አይነት ነገር ነበረ ያለው። በ24 ሰዓት ውስጥ ሐኪም ቤት ካልሄደች ትሞታለች። አዲስ አበባ ሄዳ ሕክምና ካላገኘች ትሞታለች። እኔ እዛ ተኝቼ የማስበው በቃ እንደዛ አይነት ስሜት ነው የሚሰማኝ።
እየገነዙኝ ነው እንዲያልሽ እንዴ?
እግሬ አልገባሽም፣ አጥንት ያለው አይመስልም። እንዲህ ይሽከረከ ይዞራል። ተኝቼ በዛው የቀረውበት ጊዜ አለ። ሁሉም ሰው ከወጣልኝ በኋላ አለቅሳለሁ ምናምን።
ብትሞት ይሻላል ያሉም ነበሩ።
እኔ እንድትሞቺ አልፈልግም። እኔ ለአንቺ አንድ እንጀራ አላጣም። እኔም ባየ ቁጥር ያለቅሳል። የሆነ ነገር እኔ በራሴ ላደርግ ስል ተይ በቃ አትንኪ ቁጭ በይ።
ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ baby shower ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የ AED accredited event designer certificate አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኮራዎታለን። በኢትዮ አዲስ ዲኮር ወንበርና ጠረጴዛ ከነ አልባሳቱ፣ መጋረጃዎች፣ የመድረክ ማስጌጫዎችን በኪራይ ያገኛሉ። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 ሂውስተን አቬኑ፣ ታኮማ ፓርክ፣ ሜሪላንድ USA። ስልክ 240 707 5444 ወይም 301 975 7372። ለግብዣው ማማር ኢትዮ አዲስ ዲኮር። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከህይወት ሰበዝ ላይ በተሰኘው መሰናዷችን እጅግ በጣም ጠንካራ፣ በህይወት ውጣ ውረድ ውስጥ ገና በአፍላነት በወጣትነቷ ከአቅሟ በላይ የሆነ ችግር አደጋ ቢገጥማትም እሱን ተቋቁማ ከስኬት ላይ የደረሰች ወጣት ልናስተዋውቃችሁ ነው። ምን ይሆን ያለፈችው? ከሷ ምንም እንማራለን? ወድቆ መነሳት ወይም ደግሞ በገጠመን ችግር በፈተና ጸንቶ በፈጣሪ እርዳታ ስኬት ላይ መድረስ እንዴት ያለ ነው? ከቆይታችን የምንረዳው ይሆናል። በያላችሁበት ቆይታችሁን እንድታደርጉ በአክብሮት ነው የምንጋብዘው። እንኳን ደህና መጣሽ።
አመሰግናለሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ደህና ነኝ።
ሁሉ መልካም?
እግዚአብሔር ይመስገን።
እባክሽ እስቲ ተመልካቾቼን ተዋወቂልኝ። የሸገር ኢንፎ ሚዲያ ቤተሰቦችን በተለያየ የዓለም ክፍል የሚገኙትን እንዴት ናችሁ ብለሽ ተዋወቂልኝ።
ሰላም፣ ህይወት እባላለሁ። ህይወት ሳሙኤል እባላለሁ። እንዴት ናችሁ?
በጥንካሬሽ እጅግ በጣም ተደንቄያለሁ። የእውነት ይሄን ቆይታ ከአንቺ ጋር በማድረጌ እኔ ክብር ይሰማኛል። እግዚአብሔር ያክብርልኝ ስለ ፈቅደሽ ስለመጣሽ።
እኔም አመሰግናለሁ።
በነገራችን ላይ የሸገር ኢንፎ ሚዲያ ተከታታዮች ልክ አሁን እንዲህ ስንተያይ እኔ እያየሁሽ ነው፣ አንቺ አታየኝም። ምን አይነት መስልሻለሁ? እስቲ ንገሪኝ። ብዙ ጊዜ ፕሮግራሜን ትከታተያለሽ። መሰረት በዙ ለአንቺ ምን ቁመናዋ፣ መልኳ እንዴት አይነት ነች ብለሽ ነው የምታስቢው?
መካከለኛ ቁመት ያላት፣ መካከለኛ የሰውነት አቋም፣ ብዙም ወፍራም ያልሆነች ወይ ቀጭን ያልሆነች።
ቅድም ልክ ነሽኛል እንዴ? ሰላም ስለመባባል።
በተወሰነ መልኩ እና ከዛ በተረፈ color maybe ቀይ።
እሺ፣ ብዙዎች የሚሳሳቱት ነው። ብዙ ሰዎች ቀይ ነሽ ይሉኛል። ቀይ አይደለሁም፣ ጠይም ነኝ።
Okay፣ እዛ ጋር ነው የተሳሳትኩት።
ብዙ ጊዜ በፊትም ሬዲዮ በምሰራበት ሰዓት በሬዲዮ ድምፄን የሚሰሙ ሰዎች ቀይ፣ ረጅም፣ ጸጉረ ረጅም ግን ሁሉንም ያንቺ እንደውም ቢያንስ ሁለቱ እንትን ብሏል። ብዙ ሰዎች ቁመቴ ረጅም፣ ጸጉሬ ረጅም ምናምን፣ ጸጉሬም አጭር ነው፣ ቁመቴም አጭር ነው እንዲህ አለ። ለማንኛውም ያው ከእይታ ጋር በተያያዘ ያንቺንም የውስጥ ነገርም መረዳት ፈልጌ ነው። ከጊዜ በኋላ ወለጋ ዩኒቨርሲቲ ተማሪ በነበርሽበት ሰዓት በገጠመሽ አደጋ ብርሃንሽን ያጣሽው። እንግዲህ የአፍላነት ጊዜሽን የልጅነት ጊዜሽን በትውስታ በአንድ የአይምሮሽ ክፍል አስቀምጠሽ ሌላኛውን የህይወትሽን ክፍል ደግሞ ዓይንሽ ባለማየት ልብሽ ግን በብርሃን በመሞላት እየገፋሽው ነው። ይህ እንዴት ነው የተፈጠረው? እንዴት ነበር ያ ወቅት የነበረው ነገር?
ያው እንግዲህ ማለት እንዳልሽው የመጀመሪያ ላይ በተፈጥሮ ያው እንደ አብዛኛው ሕፃን ልጅ ጤናማ ሙሉ አካል ያላት ሆኜ ነበር የተፈጠርኩት። ያው ስወለድ ጀምሮ ያው እስከ ዩኒቨርሲቲ እስከምገባ ድረስ ማለት ነው። መካከለኛ ገቢ ያላቸው family ዎች ውስጥ ነው ያደግኩት። ግን ትምህርት ላይ በጣም encourage ያደርጉኝ ነበረ እና ያው ዩኒቨርሲቲ join ካደረግኩ በኋላ ነው እንግዲህ ይሄ ነገር የተፈጠረው ማለት ነው። እዛ እስከምደርስ ድረስ ግን ጤነኛ ነበርኩኝ። በዛ ላይ ደግሞ ሙሉ አካል ነበረኝ፣ አይኖቼም ያያሉ። ከዛ ግን ዩኒቨርሲቲ ስገባ ያው የተወለድኩት ነቀምት የሚባል ከተማ ነው። ከዛ በቤተሰብ ዝውውር ምክንያት ወደ ጅማ ከተማ ሄድኩኝ። ከጅማ ነው እንግዲህ 12ኛ ክፍል ጨርሼ ወለጋ ዩኒቨርሲቲ ገባሁኝ። ወለጋ ዩኒቨርሲቲ እያለሁ የመጀመሪያ አመት ሁለተኛ አመት ልክ እንደጨረስኩኝ ነው እንግዲህ class ውስጥ እያለሁ ድንገት ወደቅኩኝ class ውስጥ ማለት ነው። እና ጠዋት ጤነኛ ነበርኩኝ። ቁርስ በልቼ በእርግጥ ጥሩ ስሜት እየተሰማኝ አልነበረም። ቁርስ ከበላሁ በኋላ የነበረው ጥሩ ነገር አልነበረኝም። ግን ያው ፈተናም ስለነበረኝ ማንበብ ጀመርኩኝ ዝም ብዬ painkiller ምናምን ወስጄ ማለት ነው። እና ከዛ ግን class ገባሁኝ። 8 ሰዓት ላይ class ነበረኝ። Class ውስጥ ቁጭ ብዬ like እንደ ሌላው ጊዜ active መሆን አልቻልኩም እና አስተማሪው እንደዛ አያቀኝም እና ምን ሆነሻል አለ። ትንሽ ፈዝዣለሁኝ፣ break ውሰዱና ተመለሱ ብሎ ለቀቀን ማለት ነው። ሻይ ጠጥታችሁ ኑ ብሎ ማለት ነው። እና ወጥቼ በር ላይ ፀሐይ ነበረ። ፀሐዩን ማየት አቃተኝ። ተመልሼ ገባሁኝ ወደ class እና ምን ሆነሽ ነው ብሎ ደግሞ ጠየቀኝ አስተማሪው። አሞኛል ልግባ ስለው ትንሽ ሰዓት ብቻ ታገሺ፣ ትንሽ ደቂቃ በኋላ ለቃችኋለሁ ብሎ ሌሎቹን አስገባቸው። ከዛ በኋላ class ውስጥ ቁጭ ብዬ እያለሁ ወዲያውኑ ምንም አላውቅም፣ በቃ ምንም እየጻፍኩኝ ነበረ። Engineering ተማሪ ነበርኩኝ እና civil engineering ነበር የምማረው። ሲያስተምረን አንድ መስመር ሲያሰምር እኔ ስድስት ሰባት እየሆነ ነበር የሚታየኝ፣ የሆነ ብዥ እያለብኝ ማለት ነው። እና ደብተሬ ላይ የማሰምረው ስድስት ሰባት መስመር ነበር እና በአጋጣሚ አጠገቤ የተቀመጠችው ጓደኛዬ ህይወት ምን እየሰራሽ ነው ስትለኝ ደብተሬን አይታ እየጻፍኩ ነው። ከዛ እንዴ አስተማሪ እኮ ይሄን ሁሉ አልጻፈም አለችኝ። ከዛ እንደምንም አይኔን ጠራርጌ ሳየው እውነትም አንድ መስመር ነው ያሰመረው ማለት ነው። ከዛ እስክሪፕቶዬን አስቀምጬ ዝም ብዬ ማዳመጥ ጀመርኩኝ። ከዛ በኋላ የተፈጠረውን ነገር አላውቅም። በኋላ ላይ ለካ ራሴን ስቼ ወድቄያለሁኝ class ውስጥ ማለት ነው። እና በኋላ ሆስፒታል ወሰዱኝ፣ ቤተሰቦቼ ተጠሩ። በአጋጣሚ ሆኖ ያው ወለጋ ዩኒቨርሲቲ ነቀምት ካምፓስ ነበርኩኝ። እዛ የእናቴ ቤተሰቦች ነበሩ፣ አያቴና አክስቴ ነበረች። እዛ ነቀምት ሆስፒታል ካስገቡኝ በኋላ ለእሷ ተደወለላት። ስትመጣ almost የሞተ ሰው ነበረ ያጋጠማት ማለት ነው። እና ወዲያው ከነ ግልኮሱ ከነምኑ ይዛኝ ወደ ግል ክሊኒክ ትወስደኛለች። እዛም ሲወስዱኝ ምንም ትንፋሽ ብቻ ነው ያለው እና ከዛ ውጪ ግን ምንም አይነት እንቅስቃሴ የለኝም። ሰውነቴ ቀዝቅዟል ምናምን እና በብረቱ ላይ እንትን ሲሉ ምንም አይሰማኝም እና
ከዚህ ቀደም ህመም ነበረሽ እንደሚታወቅ?
ከዛ በፊት እንትን ነበረ፣ ይሄ ጨጓራ ምናምን ነገር፣ ያው ግቢ ስትሆኚ እንደዛ የምግብ አለመስማማት አለ። ብዙ ጊዜ ያመኛል እና ሆስፒታልም ሲወስዱኝ ግሉኮስ የተቀጠለልኝ ከዚህ በፊት የጨጓራ history ስለነበረኝ ለጨጓራ የሚሆን እንትን ነበር የተሰጠኝ ማለት ነው። በእንትን በኩል፣ በደም ስሬ በኩል ማለት ነው እና እንጂ ምንም አይነት እንትን ምርመራ ተደርጎልኝ አልነበረም። ያው የበፊት history ታየ፣ ጨጓራ ሊሆን ይችላል በሚል ያው ግሉኮስ ተደረገልኝ። ከዛ ያው የግል ክሊኒክ ወስደው አስተኙኝ። እስከምነቃ ድረስ ግን ምንም አይነት treatment አልነበረም። እንደዛ ሆኜ ነበር ያደርኩት የቆየሁት ማለት ነው። እና በእርግጥ እናቴ 12ኛ ክፍል ላይ ነው ያረፈችው እና ያው እሷ ካረፈች በኋላ በተለይ ጨጓራ በጣም ያመኝ ነበረ። እሱን ነው እንደ እንትን የተጠቀሙበት ማለት ነው ሐኪሞቹም ያው
ህመሙ ሊሆን ይችላል ብለው ያሰቡት።
አዎ፣ ምክንያቱም እኔ ምን እንደሚሰማኝ ላስረዳቸው አልቻልኩም። ወድቄ ስለሆነ የሄድኩት ምን እንደሆነም ጓደኞቼ የማያውቁም፣ እዛ ጋም ሊነግራቸው የሚችል ሰውም የለም። እኔ ራሱ ምን እንደሚያመኝ አላቅም ነበረ። ማለት በቃ እኔ already ራሴን ስቻለሁ እዛም ስደርስ፣ ከዛ በፊትም ደግሞ ዝም ብሎ የሆነ ያለ መመቸት አይነት ስሜት ነው እንጂ የሚሰማኝ እዚህ ጋር ያመኛል የምለው ነገር አልነበረም ከመውደቄም በፊት ማለት ነው። እና ከዛ ወደ 9 ሰዓት አካባቢ ነበረ ክሊኒክ የገባሁት። ስነቃ 2 ሰዓት ነበር ማታ። ማታ 2 ሰዓት ላይ ትንሽ ትንሽ ነቃሁኝ፣ ግን የሆነ ድብዝዝ ያለ ብርሃን ነበር የሚታይ።
ቢያንስ 4 ሰዓት 5 ሰዓት ራስሽን አታውቂ?
አላቅም ነበር። ከዛ 2 ሰዓት ላይ ስነቃ የሆነ ድብዝዝ ያለ ብርሃን ነበር የሚታየኝና ምንድነው ያሰብኩት፣ የሆነ አንዳንዴ ሲያምሽ የሆነ ሌላ ህመም ሲያምሽ አይነት ነገር ነበር የመሰለኝ ማለት ነው። እና እስከዛ ሰዓት አክስቴ አጠገቤ ነበረች፣ ባለቤቷ ምናምን አጠገቤ ነበሩና በቃ ግቡ ደህና ነኝ ብያቸው አንድ ልጅ እኔ አጠገብ አደረች ከዛው ከቤት ማለት ነው። ሌሎቹን ሸኘናቸው እና ተኛሁኝ ተመልሼ እኔ። ከዛ ጠዋት አክስቴ ድምፅ ሰማሁ ተኝቼ ማለት ነው። ከዛ አይኔን ስገልጠው ጨለማ ነበረ እና ማለት ግራ ገባኝ። ምን ልትሰራ መጣች በዛ ሰዓት ብዬ።
ኦ፣ ምሽት መሰለሽ።
እና አክስቴን ጠራኋትና ለምን መጣሽ በዚህ ሰዓት አልኳት። ከዛ ስላት ነግቷል እኮ አለችኝ። እና ለእኔ እኮ ምንም አይታየኝም፣ ጨለማ ነው፣ መብራት የለም ምናምን ስላት መብራትም በርቷል፣ መስኮትም መስታወት አለው እና ብርሃን ነው ክፍሉ። ከዛ እኔ ምንም እየታየኝ አይደለም፣ ጨለማ ነው የሚታየኝ አልኳት። ከዛ ደንግጠው ዶክተሩን ጠሩት፣ ተሯሯጡ ምናምን፣ ባትሪ ቢበራ ምን ቢባል ምንም እንትን አያደርግም፣ አይኔ react አያደርግም ማለት ነው። እና ወዲያውኑ በቃ እዛ ባለው የሕክምና እንትን ምንም ሊያደርጉልኝ እንደማይችሉ ተነገረኝ። ወደ ቤት ተመለስኩኝ ማለት ነው። ግን እቤት እያለሁ በጣም ያመኝ ነበረ፣ እቤት ሆኜ ማለት ነው። እና ቤት ሆኜ በጣም ሲያመኝ እንትን ያደርጉ ነበረ። ውሃም ስጠጣ ይወጣል። የሚወጣው ደግሞ like ጥቁር ሆኖ ነው የሚወጣው። እና ከዛ
ሕክምና ላይ ግን አሁን እንግዲህ አንቺ ድንገት ጠዋት የአክስትሽን ድምፅ ስትሰሚ ዓይንሽን ስትገልጪ ጨለማ ነው ላንቺ ታየሽ። ስለዚህ አክስትሽ እንዴት በጨለማ መጣች ብለሽ ነው ያሰብሽው። የሕክምና ባለሙያዎች በሰዓቱ እርዳታ ሊያደርጉልሽ ላይ ታች ሲሉ የነበሩ ምንድን ነው ከእይታሽ ጋር በተያያዘ ምክንያት ነው ብለው ያሉት ያወቃችሁት ነገር አለ?
እዛ ቦታ ላይ ምንም ያሉኝ ነገር የለም፣ እዛ የነበርኩበት ክሊኒክ ላይ ማለት ነው። ከዛ ወደ ሆስፒታሉ መለሱኝ ማለት ነው። እና ወደ ሆስፒታሉ ሲሄድ ሐኪሙ ሲያየኝ በቃ ማለት almost ልሞት ደርሻለሁኝ እና በ24 ሰዓት ውስጥ ሐኪም ቤት ካልሄደች ትሞታለች፣ አዲስ አበባ ሄዳ ሕክምና ካላገኘች ትሞታለች እና በፍጥነት ልትወስዷት ይገባል፣ እኛ ከአቅማችን በላይ ነው ነበር ያሉኝ እዛ ቦታ ነቀምት ከተማ ላይ ማለት ነው።
እና ያው
አንቺ ሌላም ህመሞች ነበሩሽ?
አዎ፣ ከአይኔ በተጨማሪ እግሬም እጄም paralyze ነበር። መንቀሳቀስ አልችልም። በሸክም ነው የሚሄደው፣ የምወጣው የምገባው። አፌም አይንቀሳቀስም፣ ምግብ መመገብ አልችልም። እና በዛ አይነት ሁኔታ ውስጥ ነበርኩኝ ማለት ነው። እና በቃ ማለት የምወስደው ውሃ እንኳን color ኡን እየቀየረ ነበር የሚወጣው ማለት ነው። እና ከአይኔ ጋር በተያያዘው ነገር እዛ ሆስፒታል ተመልሰን ስንሄድ ያሉኝ የጭንቅላት እጢ ሊሆን ይችላል። ስለዚህ እሱን አዲስ አበባ ሄዳ የ detail ሕክምና ስታደርግ ነው የሚታወቀው ነው ያሉኝ ሐኪሞቹ ማለት ነው። እና እዛ ከዛው ሌሊቱን ሙሉ እየሄድን ነው። ምክንያቱም 24 ሰዓት ነው የተሰጠኝ። በ24 ሰዓት ውስጥ አዲስ አበባ ደርሳ ሕክምና ካላገኘች ትሞታለች ስለተባለ።
የቤተሰቡም ጭንቀት፣ አንቺም ይሄን ነገር ሰምተሻል?
አዎ፣ ሰምቻለሁ።
እንደዛ መባሉ?
እኔ አጠገብ ነው ያለ እና ሰምቻለሁኝ። እቤት ስገባ ደግሞ ከሆስፒታል ይዘውኝ እቤት ደርሰን ያው መዘጋጀት ነበረብን ወደዛ ለመሄድ፣ ወደዚህ ወደ አዲስ አበባ ለመምጣት ማለት ነው። እና ያንን ነገር ቀድመው ሰምተዋል። እዛ ጎረቤት ምናምን እቤት የቀሩ ሰዎች ምናምን ሰምተዋል። እና እቤት ስገባ like ሶፋ ላይ አስተኝተውኝ ነበረ። ግማሹ ጥፍሬን ይቆርጣልና ምንም በቃ ማለት መንቀሳቀስ ስለማልችል እንዲህ ሞቻለሁ እንዴ ብዬ አስባለሁኝ። ማለት በቃ ሰው ሞቶ ይሰማል ወይ ምናምን ብዬ ከራሴ ጋር በውስጥ እንትን እል ነበረ ማለት ነው። ምክንያቱም ሰው ያለቅሳል፣ ግማሹ ጥፍሬን ይቆርጣል፣ ግማሹ የሆነ ነገር ያደርጋል እና እኔ እዛ ተኝቼ የማስበው በቃ ማለት እንደዛ አይነት ስሜት ነው የሚሰማኝ።
እየገነዙኝ ነው እንዴ አልሽ እንዴ? እጅግ በጣም ከባድ ነው።
እና 12 ሰዓት ከነቀምት ተነሳን። ሌሊቱን ሙሉ ስንሄድ አድረን 9 ሰዓት አዲስ አበባ ገባን። ሌሊት
ስንት ኪሎ ሜትር ነው ከነቀምት አዲስ አበባ?
Almost ወደ 360 ነው 50 አካባቢ ኪሎ ሜትር ነው። እና በዛ ሰዓት ትራንስፖርት አይገኝም። በቤት መኪና ወጣን። ሌሊቱን ሙሉ መንገድ ላይ አደርን እና 9 ሰዓት ሲል እኔ ተኝቼ የማስበው ሰዓት እንደዚህ ሆኗል ምናምን ሲባል ከኋላ ተኝቻለሁ መኪና ውስጥ እያሉ ሲያወሩ ከተሰጠኝ 24 ሰዓት ነው የምቀንሰው እዛ ተኝቼ ማለት ነው። እና ምንም ቀና ብዬ መቀመጥ አልችልም። ከዛ like የተጻፈልኝ ለሚኒሊክ ሆስፒታል ነበረ። በዛ ሰዓት አስገቡን ስንላቸው አትገቡም አሉን። ጠዋት ነግቶ ካርድ አውጥታችሁ ምናምን ነው የምትገቡት። Okay። ስለዚህ አሁንም ሰዓት እየቀነሰ መሆኑን ነበር የማስበው ማለት ነው። እና እዛው ተኛን መኪና ውስጥ ማለት ነው። ከዛ ጠዋት ገባን። ስንገባ ሚኒሊክ ሆስፒታልም ስንት አመት ነው የተኛችሁ ነው ያሉት። እኔ 3 ቀን ምናምን ቢሆነኝ ነው ማለት በጣም ሰውነቴም ከመጎዳቱ የተነሳ ማለት ነው። እነሱም ሲያዩ ከነሱ አቅም በላይ እንደሆነ እንትን አሉና ወደ ኮሪያ ሆስፒታል ላኩኝ። ኮሪያ ሆስፒታል ሄድኩኝ። ያው እዛ CT scan፣ MRI ምናምን ታየ። ይሄ የጭንቅላት እጢ ሊሆን ይችላል ምናምን ተብሎ ስለታሰበ በዛ ለማየት ተሞከረ። Finally የተገኘው የጭንቅላት እጢ የለም፣ ግን መርዛማ ነገር ደም ስሯ ውስጥ ገብቶ ደም ስሯን block አድርጎታል። ወይም መርዝ በልታለች፣ ወይ መርዝ ነገር ጠጥታለች፣ or መርዛማ ጭስ አግኝቷታል። እና ያ ነገር ደግሞ ሄዶ የጭንቅላቷን ደም ስር block አድርጎታል። በዛ ምክንያት የአይኗም የእጇም የእግሯም ነርቮች ተጎድተዋል ነበር የሰጡን እንትን ማለት ነው። ያው ከዛ በኋላ መድኃኒት፣ የነርቭ መድኃኒቶች ምናምን፣ case ኡም አዲስ ነው ለሐኪሞች።
መርዝ የበላሽበት አጋጣሚ ነበር ወይ ደግሞ የምትጠረጥሪው ወይ ይሄ ሊሆን ይችላል የምትይው ነገር ነበር?
ምንም የማስታውሰው ነገር የለም በሰዓቱ። ግን ጠዋት ላይ ቁርስ በልቼ ነበር። ቁርስ ከበላው በኋላ ነው comfort አልሰማሽ ያለኝ ብዬሽ።
የት ነው የበላሽው ቁርስ?
Dorm ውስጥ ነው የበላሁት እና የራሴን cookies ነው የበላሁት ምናምን እና ቃናው ተቀይሮብኝ ነበር እውነት ለመናገር እና ብዙም አልበላሁትም፣ ትንሽ ነው የቀመስኩት። እና ግን በሰዓቱ ግን ይሄ ነው ለማለት አልቻልኩም። ከነበርኩበትም ሁኔታ አንጻር ምንም የማስታውሰው ነገር አልነበረም።
በኋላ ግን እየቆየው ነው ይሄንን ነገር ራሱ
ያስታወስሽው።
ለሐኪሞቹም ለማስረዳት አቅም አልነበረኝም። ያው ህመሙም ስለነበረ መንቀሳቀስም ምናምን መናገርም ይከብደኝ ስለነበረ ለሐኪሞቹም ያንን ማስረዳት አልችልም ባስታውሰውም ማለት ነው። እና ግን ሐኪሞቹ በሕክምና ያረጋገጡት ነገር ያንን ነው። እና መርዛማ ጭስ አግኝቷታል፣ ፋብሪካ ምናምን አለ ወይ በዛ አካባቢ ምናምን ነበረ ሐኪሞቹ የሚጠይቁት። ያው እኔ መስማት ብቻ ነው። እና ያ ነገር ነበረ እንትን ያለው ማለት ነው። እና በዚህ አጋጣሚ ነው የተፈጠረው ነገር።
እጅግ በጣም ከባድ ጊዜያት፣ ምናልባት 3 ቀን ሊሆን ይችላል አንቺ እንዳልሽው ለቤተሰብም ሆነ ለአንቺ ግን ምናልባት የተመለከቱሽም የሕክምና ባለሙያዎች ስንት ዓመት ነው የተኛችው ነው፣ ምን ያህል ውስጥሽን እንደጎዳው፣ ምን ያህል የሰውነትሽን አካል እንደጎዳው ማወቅ ይቻላል። ከዛ በኋላ እንዴት ሆንሽ? እጅ እግርሽ አልሰራ ብሎ ነበር፣ ብርሃንሽን አተሻል። አሁን ዛሬ ነበር ብለን እያወራን ነው። እጅግ በጣም ደስ የሚያሰኘውና የሚደንቀው ነገር ይሄ ነው። ግን ከዛ በኋላ በሕክምና እንዴት ሆንሽ? ትምህርትሽስ የተቋረጠው ምን ደረሰ? በዙሪያሽ የነበሩ ቤተሰቦችሽስ መቼም በዛ ሰዓት በጣም ባንቺ ህይወት ውስጥ፣ ባንቺ የዛሬ ማንነት ውስጥ ትልቅ ድርሻ ያላቸው ከፈጣሪ ቀጥሎ የቅርብ ቤተሰቦችሽ ናቸው አደለ? በዛ ሰዓት በዙሪያሽ የነበሩ ሰዎችስ በተስፋ መቁረጥ ውስጥ የነበራችሁ ተስፋ ምንድን ነበር? ልክ በጨለማ ውስጥ ጭላንጭል ብርሃን እንደሚባለው አይደለም?
አዎ። ማለት ይሄ ሐኪም ቤት ሄጄ ያለውን ነገር እዚህ አዲስ አበባ እስከምመጣ ያለው ነገር ነው። 3 ቀን ብቻ ነበር ያልኩሽ እንጂ ከዛ በኋላ በጣም ብዙ ሌሊቶችን ያለ እንቅልፍ ያሳለፍንበት ጊዜ ነበረ። በተለይ አክስቴ ማለት ነው። እና ያው እናቴ በህይወት የለችም፣ አባቴ ነው። አባቴ ታናናሾቼን ምናምን ይዞ ጅማ ነው ያለው። ማለት ለወንድ ከባድ ነው እኔን ማስታመም፣ treat ማድረግ። እና እናት ብትኖራው ግን ለአባት ብቻ ትንሽ ይከብዳል። እና ያው እሱም በጣም ይጨነቃል ምናምን። እና በዛ ሁኔታ ውስጥ ያው እነሱም አክስቴም እያገዘችው ቤተሰቦቿም አሉ፣ ባሏም፣ ልጆቿም፣ እህቶቼም አሉ። እና በቃ ማለት እኛ ሰፈር ለቅሶ ካለ ህይወት አረፈች ነበር የሚባለው። ማለት ህይወት ያቺ ልጅ ሞተች ምናምን ነበር የሚባለው። እና ሰው ነጠላ ለብሶ፣ አንዴ እኛ ቤት የምትሰራዋ ልጅ ምን እንዳለች ታውቂያለሽ? ከወፍጮ ቤት እየመጣች ነጠላ ለብሰው ሴቶች ወደ እኛ ቤት አቅጣጫ ሲሮጡ ታይና ከዛ በቃ እሷ ናት የሞተችው ብላ እያሮጠች እንደመጣች ነገረችኝ ማለት ነው። እና በጣም ከባድ ጊዜ ነበረ። ምክንያቱም ብዙ ሌሊቶችን ማለት ነው ያለ እንቅልፍ የምናድረው። አንዳንዴ በቃ ያው ሕክምናው ላይ የነበረው ነገር በኋላ ላይ የነርቭ መድኃኒት ሰጡኝ። Case ኡ አዲስ ስለሆነ treat ለማድረግም ከአቅም በላይ ነው ማለት ይሄ መድኃኒት ለመስጠትም፣ ግን ያው ሊሆን ይችላል፣ ሊረዳት ይችላል ብለው ያሰቡትን የነርቭ መድኃኒት ምናምን ሰጡኝ። ከዛ በዛ ነው የመለሱኝ። ይሄንን እንሞክረው፣ ይሄንን እንየው ምናምን እያሉ በቀጠሮ ነበረ የሚሸኙኝ። ብዙ ቦታ ሄጃለሁኝ ከኮሪያ ሆስፒታል በኋላም ማለት ነው። ግን ያው ሁሉም የሚሉኝ ነገር ተመሳሳይ ነገር ነው። እንዲህ አይነት case ገጥሞን አያውቅም። ለዚህ ምንም የምናደርገው ነገር የለም። እስቲ በዚህ ሞክሪው ምናምን ነገር። አንዳንዶቹ እንዲያውም ይሄ ነገር የመመለስ ተስፋ የለውም፣ ባይሆን እየከፋ እንዳይሄድ እዚሁ ጋር ለመቆጣጠር የሆነ ነገር እናድርግ አይነት ነገር። አዎ፣ ብርሃኔንም ሌላውንም ነገር ማለት ነው። እና ሐኪሞቹ የሚሉኝ ያንን ነው። በቃ እየከፋ እንዳይሄድ፣ ህይወቷን ላይ ጉዳት እንዳያደርስ ብቻ ባለበት እናስቁመው እንጂ ከዚህ በኋላ ተስፋ የለውም አይነት መልስ ነበር የሚሰጡኝ። ከዛ ወደ ቤትም ተመለስኩኝ። ወደ ቤት ከተመለስኩኝ በኋላ ያው ቤተሰቦቼ ናቸው እንትን የሚሉት ያው treat ወደ ነቀምት ነው የተመለስኩት።
ወደ ጅማ ተመለሽ?
እንዳልኩሽ ያው father ብቻ ስለሆነ ቤት ውስጥ ያለው ትንሽ ይከብደዋል ተብሎ አክስቴ ጋር ነበርኩኝ በዛ ጊዜ ማለት ነው።
እና ወደ ነቀምት ነው የተመለስኩት። እና ወደዛ ስመለስ እዛም ያው ከባድ ጊዜ ነበረ። አንዳንድ ጊዜ በጣም ህመም አለው፣ ኃይለኛ ራስ ምታት አለብኝ ምናምን ነገር፣ በቃ ማለት የሆነ አንዳንድ ጊዜ ላብድ ነው የሚያስብል አይነት ህመም ማለት ነው። ወደዛ አይነት ነገር ውስጥ ነበረ ማለት ራሴን እስከ መሳት ድረስ ደርስ ነበረ እና በጣም ያመኛል። ጸጉሬን መታጠብ አልችልም። አጎንብሼ ከታጠብኩኝ እዛ ወድቃለሁ። ወድቄ 2 ቀን 3 ቀን ራሴን የማላቅበት ጊዜ አለና ጸጉሬን ለማጠብ በጀርባ ያስተኝተው ነበር የሚያጥቡኝ። በቃ ማለት በጣም ብዙ ጥንቃቄዎች ይደረግልኝ ነበረ። አጠገቤ ሰው ጥፍር ቀለም አይቀባም። ያው ከሸተተኝ በቃ ያመኛል። የጥፍር ቀለም ማስለቀቂያ ምናምን አይነት ነገሮች ብቻ የሆኑ ነገሮች ነበሩ።
ትንንሽ የሚመስሉ።
አዎ፣ ለእኔ ግን ትልቅ እንትን ያላቸው ማለት ነው። እና ይሄን ሁሉ challenge ግን ተሸክመው የነበሩት አጠገቤ ያሉት ቤተሰቦቼ ነበሩ። እንደዛ ሆኖ ረዥም almost አንድ አመት አካባቢ ያለፈ። ግን ያው ከጊዜ በኋላ ያው አፌም ስለማይከፈት እንትን በማንኪያ።
አንድ አመት መናገር አትችይም?
አዎ፣ አንድ አመት ሙሉን ሳይሆን በመሀል በመሀል የሆነ አፌ ምናምን ትንሽ ልቅቅ ያደርጋል። እግሬ አልገባሽም፣ አጥንት ያለው አይመስልም። እንዲህ ይሽከረከ ይዞራል። ተነስቼ ስቆም እንዲህ ነው የሚዞረው፣ ይሄ ከፊት ያለው ማለት ነው። ወደ ኋላ ይዞራል ምናምን።
ምን ጉድ ነው?
ተደግፌ ምናምን እንደምንም ብዬ ሸክም ስለማልወድ ግን በቃ በዛ አይነት ሁኔታ ነበር የሚሄደው ማለት ነው። እና ያው በኋላ ላይ ምግብ መብላት ስለማልችል በግድ በማንኪያ ተፈልቅቆ አፌ በዛ በኩል ፈሳሽ ነገር ይገባልኝ ነበረ። ጁስ ምናምን ምናምን ይገባል። እንደዛ ሆኖ ቢያንስ አንድ ሳምንት 2 ሳምንት እንደዛ ሆኜ እቆያለሁኝ። ከዛ ከተወሰነ ጊዜ በኋላ ደግሞ ሻል ይለኛል። በምን እንደሚሻለኝ አይታወቅም። ምን እንደሚያስነሳብኝም አይታወቅም። ብቻ የሆነ ጊዜ ላይ ጸጉሬን ተሰርቼ ሰርተውኝ ከዛ ተኝቼ በዛው የቀረሁበት ጊዜ አለ። ሌላ ጊዜ ላይ ደግሞ ሌላ ነገር እንትን ይላል እና እንደዛ በሚሆንበት ጊዜ ያው እንደ አፌ ተፈልቅቆ በዛ በኩል ፈሳሽ ይገባል። የሆነ ጊዜ ግን በቃ ከአቅም በላይ ሲሆን በአፍንጫዬ ቱቦ ገባና በዛ በኩል ፈሳሽ በ syringe መውሰድ ጀመርኩኝ ማለት ነው። እና ግን በዚህ ሁሉ ሁኔታ ውስጥ ቤተሰቦቼም ይጨነቃሉ፣ እኔም ውስጤ ይጨነቅ እንጂ ማውጣት አልፈልግም ማለት በቃ እስቅ ነበረ ምናምን እንደዚህም ሆኖ ማለት ነው። እና አዎ።
ተስፋ ታደርጊ ነበር?
እና የሆነ መጀመሪያ አካባቢ ላይ አክስቴ ታይተኝና እስቲ ወይ አልቅሽና ይውጣልሽ ትለኛለች። እኔ በቃ ዝም ብዬ ነው የምተኛው ወይ ደግሞ ስቃለሁ። የሚያወሩትን ነገር እያዳመጥኩ መልስ ባልሰጣቸውም ተኝቼ ግን እስቃለሁኝ። ግን የሆነ ለምን እንደሆነ አላውቅም፣ የሆነ ጊዜ እንደሚያልፍ ግን አምን ነበረ። እና በኋላ ላይ እንደውም የሆነ ጊዜ አፍንጫዬ ላይ ቱቦ ገብቶ አፌ መናገር አይችልም፣ አይኔ አያይም፣ ተኝቻለሁ እና በምልክት እስክሪፕቶና ወረቀት ስጡኝ አልኳቸውና ለማስታወሻ ፎቶ አንሱኝ ብዬ ጻፍኩላቸው። እና በጣም ነበር ያለቀሱት ያኔ ማለት ነው። እና አምን ነበረ ማለት ይሄ ጊዜ ሊያልፍ እንደሚችል የሆነ ውስጤ ነበረ የሆነ ተስፋ ማለት ነው። እና ተኝቼ ያንን ነበር የማስበው ማለት ነው። እና
እድናለሁ፣ እነሳለሁ።
አዎ። እና በተቻለኝ መጠን ግን እነሱን ማስጨነቅ ስለማልፈልግ ውስጤ ቢከፋኝም ቢያመኝም የሆነ እስቃለሁኝ። በተቻለኝ መጠን ራሴን ለመጠበቅ እሞክራለሁኝ። ጭራሽ ከህመሜ ተጨማሪ ደግሞ እኔ ተነጫንጬ እነሱን ማሳዘን ይከብደኝ ነበር እና ስለዚህ በተቻለኝ መጠን ምንም እንዳልተሰማው ሰው ነው act የማደርገው። ግን ወይ እነሱ ከተኙ በኋላ ሁሉም ሰው ከወጣልኝ በኋላ አለቅሳለሁኝ ምናምን እና ይሄ ነበረ የነበረው ነገር። ከዛ በኋላ ግን እግዚአብሔር ረድቶኝ በጸሎትም በምንም እጄና እግሬ ተፈወሰ እና አይኔ ግን መመለስ አልቻለም።
እና በዛው ቀረ። በኋላ ላይ ያው ያኔ ማስብ የነበረው በህይወት ስለመኖር ነበረ። በህይወት ኖሬ survive ማድረግ ብቻ ነበር የኔ ጥያቄ። ከዛ ደግሞ ያው በህይወት እንዳለው ደግሞ ሳረጋግጥ ያው ወደ ትምህርት
ወደ ትምህርት እንዴት የሚለው እንመጣበታለን። እንግዲህ ሰውነትሽ ስጋ ያለው አይመስልም ነበር። አጥንቱ የሆነ የሆነ ሰዓት ይዞር ነበር። ምናልባት እግዚአብሔር ትልቅ ተአምሩን ባንቺ ላይ አድርጓል ብዬ አምናለሁኝ። ምክንያቱም የነበርሽበት ያሳለፍሽው የህመም ጊዜያት እንግዲህ በሰው አይምሮ አትተርፍም፣ ከዛሬ ነገ ህይወቷ ያልፋል፣ አንዳንዶች እንደውም ከዚህ ሁሉ ስቃይ ብትሞት ይሻላል ያሉም ነበሩ። በዛ ሁሉ ውስጥ ግን እግዚአብሔር ምሕረቱን አብዝቶልሽ እጅና እግርሽ አልንቀሳቀስ ያለው መንቀሳቀስ መቆም ቻልሽ። ምንድን ነበር ያንቺ ስሜት የዛ ሰዓት? ምክንያቱም በውስጥሽ የመዳን ተስፋ ጭላንጭል ብርሃን ይታይሻል። ቢከፋሽም ብዙ ነገሮች ቢያልፍም በውስጥሽ ግን የሆነ ጥንካሬ ነበረ። የቻልሽ ዕለት፣ መቻልሽን ያረጋገጥሽ ዕለት ምን አልሽ? እንዴት ነበር ስሜቱ?
በሰዓቱ ወደ church እንዲወስዱኝ ጠይቄያቸው ነበር እና አምኜ ነበረ እግዚአብሔር ሊፈውሰኝ እንደሚችል አምኛለሁኝ። በሕክምና አልሆነም። ብዙ ቦታ ሄደናል። ግን ደግሞ ሁሌም ይጸልዩ ነበር ቤተሰቦቼም፣ እኔም እጸልያለሁኝ። በቃ ማለት እግዚአብሔር ያን ተስፋ በውስጥ ያስቀመጠው ያለ ምክንያት አይደለም። በቃ ያንን ልድን እንደምችል እምነቱን በውስጥ ያስቀመጠው ያለ ምክንያት አይደለም እና አምን ነበረ። ከዛ ግን ያው church ላይ ነው የተፈወስኩት እጄና እግሬን እና ምንም ሳይሆንልኝ ነበር ቀድሜ ደግፋችሁ አቁሙኝ ያልኳቸው ማለት ነው። ተሸክመውኝ ነበር የወሰዱኝ ማለት ነው። እና then ያው መንቀሳቀስ ስችል ግን እንትን አደረግኩኝ ማለት ነው። በቃ ማለት ደስታዬ በጣም የተለየ ነበረ ማለት ነው። እና አይኔን ሁላ ረስቼው ነበረ ማለት ነው። እና በቃ ከዛ በኋላ ለእኔ almost 100% እንደ ዳንኩኝ ነበር ያሰብኩት ማለት ነው።
መቆም ስትችይ፣ መንቀሳቀስ
አዎ፣ መቆም ስችል፣ መንቀሳቀስ ስችል፣ ምክንያቱም አይን ሰው ይዞ bathroom መሄድ ብትፈልጊ ሰው አስገብቶሽ ይወጣልሻል፣ ገብቶሻል። ግን ራስሽን ችለሽ ማትቆሚ ከሆነ ሰው ደግፎሽ መቆም አለበት። ምን ያክል uncomfortable እንደሆነ አስቢው። ምንም ነገር ማድረግ የማትችይበት ሁኔታ ላይ ስትሆኚ ማለት ነው። እና ያ ነገር ለእኔ በጣም ከባድ ነበር። At least ግን ቆሜ መሄዴ ለእኔ በቃ በጣም almost አይኔ ባይድን ራሱ ግድ አልነበረኝም በሰዓቱ ማለት ነው። በቃ
ስታመዛዝኚው ስታነጻጽሪው
ከነበረው ሁኔታ ጋር እና በቃ ደስታዬ የተለየ ነበረ።
አንደበትሽ ትናገሪ ነበር በዛ ሰዓት?
አዎ፣ አይ ያኔ ነው በቃ እኩል ነው እንትን ያለው።
እኩል አንደበትሽም፣
አዎ። እና ከዛ በኋላ በቃ almost ይሄኛው ነገር ለእኔ ምንም አልነበረም ማለት ትችያለሽ በሰዓቱ ማለት ነው። እና ምክንያቱም በጣም ከባድ ነበረ ሁኔታው። ልብስሽን ሰው ነው የሚያለብስሽ፣ bathroom ስትሄጂ ሰው ነው የሚያስገባሽ፣ ገላሽን ሰው ነው የሚያጥብሽ ምናምን። የሆነ ቦታ መንቀሳቀስ ስትፈልጊ ሰው ላለማስቸገር ብዬ በጀርባዬ ረዥም ሰዓት ተኛለሁኝ። ግን ያው እነሱም ስለማያስችላቸው ነይ ሶፋ ላይ ተኝ ቡና ሊፈላ ነው ብለው ተሸክመው ወስደው ሶፋ ላይ ያስተኙኛል። ሶፋ ላይ ተኝቼ ቡና ሲፈላ ቁጭ ብዬ እንትን ብዬ አብሬያቸው ተቀምጬ ምናምን እገባለሁኝ። ግን ያ ነገር ለእኔ ነፃነት አይሰጠኝም ነበረ፣ ይከብደኝ ነበረ። ያው comfort አይሰጥም ዞሮ ዞሮ ማለት ነው። እና ለእኔ at least ተነስቼ በራሴ መንቀሳቀሴ፣ ወጥቼ መግባቴ ምናምን ምንም እንኳን still ሰው ቢደግፈኝም ግን አብዛኛውን ነገር በራሴ ያደርጋለሁኝ ማለት ነው። እና ያ ነገር በጣም ለእኔ ትልቅ ደስታን ነበር የፈጠረልኝ።
እግዚአብሔር ይመስገን ነው። ሌላ ምንም አይባልም። የእውነት እጅግ በጣም የሚደንቅ ነገር ነው። እግዚአብሔር እንግዲህ እንዴት፣ መቼ፣ የት፣ ምን እንደሚያደርግ አናውቅም። ትልቅ ድንቅ ተአምር በምንል ሁኔታ አንቺ ቆመሽ መሄድ ቻልሽ። ከዛ በኋላ የህይወት ጥያቄ አለ። ምንድን ነው የምሆነው? መጨረሻዬ ምንድን ነው? አሁን እግዚአብሔር ይመስገን መንቀሳቀስ ቻልኩ። አይኔ ማየት አልቻለም። ትማሪ የነበረው engineering ነው። እሱም መቀጠል አይቻልም።
ምን ወሰንሽ? እንዴት ነበረ? አሁን ስናይሽ የምታይን ነው የሚመስለው። በእርግጠኝነት ተመልካቾችም ይሄንን ነገር ይሉታል። በእንቅስቃሴሽ ወቅት እውነት አታይም የሚሉሽ ሰዎች ይኖራሉ። አለማየትሽን አምነሽ ተቀብለሽ የህይወት መንገድሽን ብትጀምሪም ጥያቄዎች ይበረታሉ። እውነት ነው ግን እንዴት መልሰሽ አንቺም መቼም ፈጣሪሽን ትጠይቂያለሽ። እውነት ግን አይኔ ትያለሽ። እነኚህ ነገሮችን እንዴት አስታረቅሻቸው? የህይወት ጥያቄን ለመመለስ በትምህርትሽ ለመቀጠል ጉዞሽን እንዴት ጀመርሽ?
ያው በዛው አመት ውስጥ ያው ይሄ እጄ እግሬ ምናምን ከለቀቀና ደህና ከሆንኩኝ በኋላ፣ ከዳንኩኝ በኋላ እንትን እቤት ከምትውል እየተባለ ሱቅ እየሄድኩኝ እውል ነበረ ከአክስቴ ጋር ማለት ነው።
ከዳንሽ በኋላ
ጅማም እሄዳለሁኝ አባቴ ጋር። እሱ ደግሞ ባየኝ ቁጥር ያለቅሳል።
አምኖ መቀበል አልቻለም።
እሱ አልቻለም በቃ። እና ወጥቶ በገባ ቁጥር፣ ኮሌጅ አስተማሪ ነው፣ lecturer ነው። እና ወጥቶ በገባ ቁጥር በቃ እኔም ባየ ቁጥር ያለቅሳል። የሆነ ነገር እኔ በራሴ ላደርግ ስል ተይ በቃ አትንኪ ቁጭ በይ ይለኛል ማለት ነው። እና በጣም feel ያደርግ ነበር። እና ሁለተኛ ልጅ ነኝ።
የመጀመሪያ ልጅ ነሽ?
እና በጣም ይሰማው ነበረ፣ በጣም ያለቅስ ነበር። እና ስለዚህ አብዛኛውን ጊዜ እዛ አልሆንም እና አክስቴ ጋር እየሄድኩኝ ሱቅ እውላለሁኝ። ሱቅ ስውል stationery ነበር እና ተማሪዎች ደብተር፣ እስክሪብቶ ለመግዛት ይመጣሉ። ግቢ ማውቃቸው ጓደኞቼ ምናምን ይመጣሉ እና እነሱን ያገኘው ዕለት ማታ እንቅልፍ አልተኛም፣ ገብቼ አለቅሳለሁኝ። ቀን ግን እንዲህ ቤተሰቦች አጠገቤ ካሉ ግን ምንም አልልም። በቃ እነሱ እንዲያዝኑ እንዲሰማቸው ስለማልፈልግ ማለት ነው። ገብቼ ግን አለቅሳለሁኝ። ከዛ በሰዓቱ ሲነጋገሩ የነበሩት ያው በሌላ አይነት መንገድ ወይ እቤት ውስጥ እንድቆይ ነው። በአጠቃላይ ሁኔታ ከአጠገባቸው እንድርቅ አልፈለጉም ነበረ እና ለእኔ ግን ያ ነገር ከባድ ነበረ። እና በኋላ ላይ እንደምንም ብዬ ደፍሬ ነገርኳቸው፣ ወደ ትምህርት መመለስ እፈልጋለሁኝ ብዬ ማለት ነው። ከዛ በምን አይነት መንገድ መመለስ እንደምችል ግን ማንም የሚያውቅ ሰው የለም። እውነት ለመናገር እኔ አይነ ስውር አንድ ሰው ብቻ ነበር የማውቀው እስከዛ እድሜ ድረስ። አንድ ከእናቴ ጋር አብሮ አንድ መስሪያ ቤት የሚሰራ ሰው ነበረ። እሱን ብቻ ነው የማውቀው። እና አይነ ስውር በምን እንደሚማር፣ እንዴት እንደሚማር አላውቅም። ምን አይነት ትምህርት እንደሚፈቀድለት ምናምን ምንም information የለንም። እኔም ሆንኩኝ ቤተሰቦቼ ማለት ነው። እና አልፎ አልፎ የት ነበርሽን በቴሌቪዥን እናያታለን። ከዛ በተረፈ ምንም የተለየ የምናውቀው ታሪክ የለም። በኋላ ላይ በቃ መማር እፈልጋለሁ አልኩኝ እና የተደረገው ነገር ያው ምንም መረጃው ስለሌለን ወደ ወለጋ ዩኒቨርሲቲ እንድመለስና engineering ኡን እንድቀጥል ማለት ነው።
ይቻል ነበር?
አይቻልም። ግን አይቻልም ሊሉኝ አልፈለጉም። አስተማሪዎቼም እዛ ግቢ ውስጥ ያሉ አስተዳደር ኃላፊዎች ምናምን አይቻልም ሊሉኝ አልፈለጉም። እንደገና እዛ ግቢም አካል ጉዳተኛ ተማሪ አልነበረም እኔ በነበርኩበት ሰዓት ማለት ነው። እና አካል ጉዳተኛ ተማሪ ስላልነበረ ይቻላልም አይቻልምም ለማለት ምንም information ሊሰጠን የሚችል ሰው አልነበረም። በኋላ ላይ ያንኑ እንድቀጥል ተደረገ። ከዛ
ከምን ያህል ጊዜ በኋላ ነበር የተመለስሽው?
በቃ ያ አመት አለቀ።
ሁለተኛ ሶስተኛ አመት ሆነዋል እነሱ።
አዎ። እና ያኔ ገባሁኝ። ተመልሼ ስገባ ማለት እንዴት እንደማጠና አላቅም፣ ብሬል አልችልም። ኮምፒውተር ላይ ይሄ የሚያነብ ሶፍትዌር አለ፣ ስለሱ የማውቀው ነገር የለም። ግን የራሴን መንገድ ለመፍጠር ሞከርኩኝ። ያ ምንድነው፣ ጓደኞቼ ሲያነቡ ማዳመጥ ነበረ። ፈተና ገባለው፣ class ገባለው ከጓደኞቼ ጋር አስተማሪ ሲያስተምር፣ ያው የኔ batch ኦች አልፈዋል። እኔ ያው ከ junior ኦቼ ጋር ማለት ነው። እና ከ class ተማሪዎች ጋር አብሬ እሄዳለሁ። Class ውስጥ ቁጭ እላለሁ፣ አዳምጣለሁ። ከዛ በኋላ ወደ ፈተና ሲደርስ ከእነሱ ጋር አነባለሁኝ። እና ያው ሁሉ ነገሬ እነሱ ላይ እንትን ነበረ። Finally ፈተና ደረሰ።
እና ፈተናውን እንዴት እንደምፈተን አላውቅም። ማንም የሚያውቅ ሰው የለም። ከዛ ምን አደረገ አንድ አስተማሪ፣ ፈተናውን ሰጠኝ sheet ኡን፣ ከዛ answer sheet ኡንም ሰጠኝ፣ በረንዳ ላይ አስቀመጠኝ እና የመጀመሪያውን ጥያቄ መጥቶ ያነብልኛል ራሱ። ከዛ ምጽፍበትን ቦታ እጄን አስቀምጦልኝ ይሄዳል። ከዛ ምን ልጻፍ ማለት ጽፌ ያለሁኝ ግን ያው መስመሬ ልጠብቅ ምናምን አላቅም፣ ግን በተቻለኝ መጠን ተጠንቅቄ ነበር የጻፍኩት። እና እንደ አጋጣሚ ሆኖ test ነበረ፣ ከ10 ነበር የምንፈተነው። ጽፌ ሁለተኛውንም ጥያቄ መጥቶ ያነብልኛል፣ እጄን አስቀምጦ ይሄዳል። ከዚህ ጀምሮ ጻፊ ብሎ ማለት ነው። እንደዛ አርጌ መጻፍ ጀመርኩኝ ማለት ነው። መጨረሻ ላይ ያ ፈተና አለፈና ውጤት ሲመጣ 9 ከ10 ነው ያመጣሁት። እና በጣም ገረማቸው አስተማሪዎቼ። እነሱ ያሰቡት ሲያቅታት ታቆማለች፣ ግን ደግሞ ዞሮ ዞሮ እንደማልችል ያውቃሉ። ምክንያቱም engineering drawing አለው፣ እንትን ማለት በቃ በዛ መቀጠል እንደማልችል ይታወቃል።
ያንቺን ሞራል ለመጠበቅና
አይቻልም ላለ ማለት ማለት ነው። ከዛ finally department head ኡ ደውሎ ጠራኝ እና አንቺ ይሄንን መማር አትችይም አለኝ። ከዛ ለምን አልኩት። በቃ አትችይም፣ ምክንያቱም እድሜሽን ማቃጠል የለብሽም፣ potential አለሽ፣ department ቀይሪ ወደ social science። እኔ ደግሞ ከልጅነቴ ጀምሮ የምፈልገው engineering መማር ነው። ከዛ ለእኔ በጣም ከባድ ነበረ። ደውዬ ቤት እንዴት እንደዚህ ይለኛል ብዬ አለቀስኩኝ። በኋላ ላይ እዛ የሚያውቁትን አስተማሪዎች ምናምን ለማናገር ተሞከረ። ለምንድን ነው እንደዚህ ያለው ምናምን ተብሎ ማለት ነው። እንዴት አትችይም ይለኛል ብዬ ማለት ነው። በእርግጥ አሁን ላይ ሳስበው በጣም ባለውለታዬ ነው እሱ ሰውዬ እና ግን ያኔ ለእኔ በጣም በቃ ሞራሌን የሚነካ ነገር አድርጌ ነበር ያሰብኩት እና በጣም አለቀስኩኝ።
እውነት ነው በጣም።
ከዛ ከቤት የሆነ አስተማሪ አገናኙኝ። ከዛ ጠርቶ አናገረኝ ቢሮ። ከዛ እንዲህ እንዲህ ነው ያለኝ ምናምን ነገር አልኩት ስለው እስቲ ቆይ እንነጋገርበት ምናምን ነገር እና ለምን ሌላ department አትቀይሪም? እውነት እኮ ነው፣ አንቺ አቅም አለሽ፣ potential አለሽ፣ ሌላ department ብትቀይሪ መማር ትችያለሽ፣ ልጅ ነሽ ገና እና ምን የሚያጣድፍሽ ነገር አለ? እና ለምንድን ነው ማለት ልትማሪው ልትጨርሺው ትችያለሽ፣ ግን ወተሽ አትሰሪበትም አለኝ። ከዛ እሺ ብዬ ገባው ቤት ተማከርን ከቤተሰቦቼ ጋር፣ ተደዋወሉ። የተለያዩ ቦታዎች ላይ ተደወለ። ምን ልትማር ትችላለች ተባለ። ከዛ ቋንቋ ትማር ተባለ። እኔ ደግሞ ህግ ነው መማር የምፈልገው አልኳቸው። በቃ social science መቀየር ከሆነ ህግ ነው መማር የምፈልገው አልኳቸው። ህግ ይከብዳታል። ከ natural science ወደ social science ቀይራ እንደገና ደግሞ የ social science background የላትም። እንደገና ህግ ይከብዳታል ካለውም ሁኔታ ጋር፣ ይሄ ከእይታውም ችግር ጋር ተያይዞ ማለት ነው። እና ህግ ባትማር recommend እንድትማር recommend አናደርግም አይነት መልስ ሰጡን። በዚህ ሁሉ ነገር ውስጥ ግን ቤተሰቦቼ ወደ ትምህርት እንድመለስ አይፈልጉም ነበር። ምክንያቱም ትምህርት ቤት ውስጥ ነው እንደዚህ የሆንሽው፣ ስለዚህ በፍጹም መማር የለብሽም በቃ።
ምናልባት ይሄ እጀሰብ እንደሚሉት መርዝ ምናምን በልታም ሊሆን ይችላል ብለው ያስባሉ ከሕክምና ውጤቱ ጋር።
አዎ፣ ከውጤቱም ጋር በተያያዘ እንደዛ አይነት ነገር ነበር ያለው። እና አባቴ እስከ መጨረሻው ሰዓት ድረስ ታይ በቃ ማለት በፊት በጣም ትምህርት ላይ ትኩረት እንድናደርግ ነበር የሚያበረታታን የነበረው ማለት ነው። እና
እሳቸውም ትምህርት ላይ ነው የሚሰሩት።
አዎ፣ ትምህርት ላይም ስለሚሰራ እሱም ጥሩ background ስላለው ከትምህርት ጋር እና በጣም በቃ ሴት ልጅ መማር አለባት የሚል አቋም ነው ያለው። እና ግን በኋላ ላይ በቃ በፍጹም ትምህርት የሚባል ነገር አቁሚ፣ መማር የለብሽም፣
የልጄን ብርሃን ያሳጣ ትምህርት ቤት ነው ብለው ነው።
አዎ፣ እና በቃ እልከኛ ነሽ፣ እልክሽን ተይ በቃ እና እኔ እንድትሞቺ አልፈልግም፣ እኔ ለአንቺ አንድ እንጀራ አላጣም እና አርፈሽ ተቀመጪ ነበር የሚለው እሱም። ከዛ እንደውም ትንሽ አክስቴ ትረዳኝ ነበር እና እሷ አስረዳችው ምናምን ነገር፣ እሷም አላመነችበትም ነበረ። እና በኋላ ላይ ያው ወደ ህግ መቀየር እንደምፈልግ በቃ ድርቅ ብዬ ተናገርኩኝ። አንዳንዴ እልከኛ ነኝ። የሆነ ነገር እንትን ካላልኩኝ
ማግኘት ከፈለግሽ
አልመለስም እና እንትን አልኩኝ። በኋላ ላይ እዛ መማር እንደማልችል፣ ወለጋ ዩኒቨርሲቲ አንደኛ accessible አይደለም እና ወደ አዲስ አበባ ዩኒቨርሲቲ transfer ጠየቅኩኝ፣ ተፈቀደልኝ። ግን ያው ከተፈቀደልኝ በኋላ እንዳልኩሽ ስለ ብሬል ያን ያክል information የለኝም፣ ምንም የማውቀው ነገር የለም። ስለ አይነ ስውራን የትምህርት እንዴት እንደሚማሩም አላቅም። ከዛ ያው እንትን አልኩኝ፣ ብሬል መማር እንዳለብኝ ነው ያሰብነው ማለት ነው። እና አዲስ ህይወት የሚባል የአይነ ስውራን ማህበር አለ ምናምን ብለውን እዛ ሄድኩኝ፣ አባል ሆንኩኝ፣ ተመዘገብኩኝ እና ብሬል ጀመርኩኝ። መስከረም ላይ ትምህርት ሊጀመር ክረምት ላይ ማለት ነው። እና የመጀመሪያ ቀን የሄድኩኝ ቀን ከ A እስከ Z ጨርሼ መጣሁኝ ተሸልሜ። እና በሰዓቱ ቢያስተምረኝ አስተማሪ ሸልሞኝ ምናምን የተመለስኩት። እና ከዛ ያው በዛ ሁኔታ መስከረም ላይ ትምህርት ሲጀመር ብሬል ጨርሼ ያው perfect ባልልም እንዲህ ፍጥነት ባይኖረኝም ምናምን ለይቻቸው ፊደሎቹን ምናምን ተረድቼ ወጣሁኝ ማለት ነው። እና ከዛ በኋላ ያው አዲስ አበባ ዩኒቨርሲቲ ሕግ ትምህርት ቤት join አደረግኩ።
አዳዲስ ወዳጆች ማፍራት ቻልሽ፣ አዳዲስ ጓደኞች፣ አዲስ አካባቢ ነው ከነበርሽበት ከኖርሽበት ሌላ ከፍተኛ የትምህርት ተቋም ነው። ራስሽን እንደ አዲስ ለስኬትሽ ለህይወትሽ መንገድሽን አንድ ብለሽ ጀመርሽ። ውጤት እንዴት ነበር? ሂደቱስ? ቤተሰብስ አምኖ በቃ ይቅርብኝ ትምህርቱ ይቅር ላንቺ አንድ እንጀራ አላጣም የሚሉ አባትሽ በቃ ልማር ነው ብለሽ ወስነሽ ወደዚህ ስትመጪ የነበራቸው ነገር እንዴት ነበር?
ያው ለራሴም አንዳንዴ እብደት ነው እያልኩኝ ነበር ማስበው።
መማርሽ።
አዎ፣ ወደ ትምህርት ልመለስ ማለት ነው። ከመጣውም በኋላ ማለት ነው። ትምህርት መስከረም ላይ ተጀምሮ like ስገባ የጠበኩት ነገር አልነበረም ያገኘሁት ማለት ነው። ምክንያቱም ብሬል አሁን ላይ ብዙም የሚጠቀም ሰው የለም። ለስሙ ላፕቶፕ አለኝ፣ ግን ላፕቶፑ ማንበቢያ ሶፍትዌር የለውም። ስለዛ ሶፍትዌርም ምንም information የለኝም። እንዴት እንደምማርም አላቅም። ይዤ ተሸክሜ ዞራለሁ፣ ይዤ እወጣለሁ፣ ይዤ እገባለሁኝ። ጓደኞቼን አንዳንዴ አንብቡልኝ እላቸዋለሁ እንጂ ምንም እንዴት እንደምጠቀሙ ሁላ አላውቀውም። ከዛ dorm ም ስገባ እንደ አጋጣሚ ሆኖ ስምንታችንም አይነ ስውር ነበር።
አንድ dorm ውስጥ?
አንድ dorm ውስጥ ማለት ነው። ስምንት ተማሪ ነበር። ስምንታችንም አይነ ስውራን ነን።
የህይወት አጋሪ ቢሆን ብለሽ የምታስቢው ምን አይነት ሰው ነው? ወይስ አለ?
አይ የለም።
ምን አይነት?
እግዚአብሔር የፈቀደ።
እኔ እንዲህ ነው ብዬ አልልም።
አዎ፣ ምክንያቱም እግዚአብሔር ነው የሚሰጠው። በቃ ለምንድን ነው ሰው የማይረዳኝ? ማለት ሰው እንዴት ነው በጤናው እንዲህ አይነት ነገር በራሱ ላይ የሚመኘው? መሳቄን ሲያዩ ደግሞ የበለጠ አበሳጫቸውና አጠገቤ ሲደርሱ ጥርስሽ ይርገፍ ደግሞ ትስቂያለሽ፣ የኔ ቆንጆ ደግሞ ስታምር ምናምን ሲሉ አይነ ስውር ስለሆንሽ ነው ቆንጆ የሆንሽው፣ ቅድም ቆንጆ አልነበርሽ።
በመጀመሪያ ዲግሪሽ አላበቃሽም፣ ሁለተኛ ዲግሪሽንም ሰራሽ።
Graduate ሳደርግ እንደውም ከራሴ በላይ ለእነሱ ነበረ ደስ ያለኝ ማለት ነው። በቃ ማለት at least ከኔ እንደሚቻል ይማራሉ። ከዛም ስመረቅ በ3.9 ውጤት ነው ተመርቄ የወጣሁት። እና
ዋንጫ ተሸላሚ ነበርሽ? ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።